በጋምቤላ ክልል በዘንድሮው የመኸር እርሻ ካለፉት ዓመታት በተሻለ መልኩ አርሶ አደሩ በግብርና መካናይዜሽን አገልግሎት ታግዞ እንዲያለማ ቅድመ ዝግጅት ሲደረግ ቆይቷል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ እንዳስታወቀው በመኸር እርሻ ለማልማት ከታቀደው ከ141,700 ሄክታር በላይ መሬት እስካሁን 88,000 ሄክታር መሬት የታረሰ ሲሆን 55,000 ሄክታር ያህሉ ደግሞ በተለያዩ የሰብል አይነቶች ተሸፍኗል። በክልሉ በማጃንግ ዞን ያነጋገርናቸው አርሶ አደሮች ዝናብ ወቅቱን ጠብቆ በመዝነቡና በግብርና ባለሙያዎች ታግዘው በመስራታቸው ከባለፈው ዓመት የተሻለ ምርት ለማምረት በመስራት ላይ እንደሚገኙ ተናግረዋል።
በጣም ደስ ይላል። ዘንድሮ እንደዚህ አይነት ቡቃያ አይተን አናውቅ። ዋናው ፍሬውን እግዚአብሔር ያሳምርልን እንጂ በጣም ለየት ያለ ነው። በጣም እየታገዝ ነው።
ቆንጆ ነው። አምናም ጀምረን ግብርና ያሳየበት ሁኔታ ላይ ሰርተን ደህና ምርትም አምና አግኝተናል። ዘንድሮም ይኸው ደህና ወጥቷል።
የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ እስማኤል ገለታ እንዳሉት በመኸር እርሻ የተያዘውን እቅድ ለማሳካት በዝግጅት ምዕራፍ የተለያዩ ተግባራት ተከናውነዋል።
በዚህ በዘንድሮ ባለው እርሻ 141 ሺህ ሄክታር እናርሳለን ብለን ነው የተነሳ ነው። ይህን ስንነሳ ያደረግናቸው ቅድመ ዝግጅቶች አሉ። ምርጥ ዘር ቀድመን ነው ያሰራጨ ነው። ሌሎችንም ቴክኖሎጂዎች ትራክተርም ጭምር ቀድመን ነው ወደዚህ ያመጣ ነው። ድንገት የአዲሱ መጤ ተምች ሊከሰት ይችላል በሚለው እንደገና የኬሚካልም የተባይ መከላከያ እሱንም ዝግጅት አድርገናል። ከዚህም ባለፈ እንግዲህ በመስክ ላይ እንዳየ ነው ብዙ ስራዎች ተሰርቷል።
በ2013/14 የምርት ዘመን ከአምናው በ1 ሚሊዮን ኩንታል ብልጫ ያለው ከ4 ሚሊዮን ኩንታል የሚበልጥ ምርት ለማምረት ርብርብ በመደረግ ላይ መሆኑንም የቢሮው ምክትል ኃላፊ ተናግረዋል።
እንግዲህ ዝናቡን እንደምታየው በተለይ በዚህ በደጋማ አካባቢ ላይ የተስተካከለ ነው ተብሎ መውሰድ ይቻላል። በዚህ ዓመት 4.2 ሚሊዮን ኩንታል እንጠብቃለን የሚል ግምት ነው ጥለን አሁንም እየተንቀሳቀስን ያለ ነው።
በጋምቤላ ክልል በዘንድሮው የመኸር እርሻ ከ80 ሺህ በላይ አርሶ አደሮች እየተሳተፉ እንደሚገኝ ተገልጿል። ለኢቲቪ ለተጠናከረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።